ተንሥኡ ለጸሎት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አላችሁ? እንደምን ላይ ሳደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነት ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ጻድቃን የሰማዕታት የመላእክት ሁሉ ጥበቃቸውና ተራዳይነታቸው ከሁላችን ጋር ይሁን። ለእግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬም እናንተን ያስተምራል ብዬ ያሰብኩትን አጠር ያለ መንፈሳዊ ትረካ ይዤላችሁ ቀርቤያለሁ። የትረካው ርዕስ ጌታ ሆይ ታዘብኩ የሚል ይሆናል ማለት ነው። ትረካውም እንዲህ ይላል። ልጅቷ ስራ የላትም። በመኖሪያዋ አጠገብ ካለው የመድኃኔዓለም ቤተክርስቲያን ዘወትር እየተገኘች ልመናዋ ስራ ስጠኝ ብቻ ከሆነ ሰንብታለች። በነጋ በጠባ ቁጥር እባክህ አምላኬ ሆይ የምገባበት ስራ ስጠኝ እያለች ትጸልያለች። አንድ ቀን ቤተክርስቲያን ደርሳ ወደ ቤቷ ስትመለስ ከአንድ መስሪያ ቤት አጠገብ ትደርስና የተለጠፈ የስራ ማስታወቂያ አይታ ቆማ ማንበብ ትጀምራለች። የስራ አይነትና የትምህርቱ የደረጃ አይነት ሁሉ በዝርዝር ተጽፏል። ሁሉም እሷ ልታሟላ የምትችለው መስፈርት ነበረ። ደሞዙም 1000 ብር ይላል። የመስሪያ ቤቱ ለመኖሪያ ቤቷ ቅርብ መሆኑ፣ የትምህርት ደረጃ መስፈርቱ ከሷ የትምህርት ደረጃ ጋር መመሳሰሉ፣ የመነሻ ደሞዙም ቢሆን ይሄ ሁሉ ተደምሮ የመቀጠር ጉጉቷን ከፍ አደረገው። ይሁን እንጂ ከሌሎች ተመዝጋቢዎች ጋር መወዳደር ግድ ስለሆነ የማለፍና ያለማለፍ ጉዳይ እንዳለ ስትረዳ በጣም ተጨነቀች። ስለዚህ ተመዝግባ ስታበቃ ወደ መድኃኔዓለም ቤተክርስቲያን አቅንታ እባክህ ይህንን ፈተና አሳልፈኝና የስራውን እድል ስጠኝ ስትል ተማጸነች። ሁሉን አልፎ ውጤት የሚለጠፍበት ቀን ደረሰና በናፍቆትና በጉጉት ታጅባ ለማንበብ ሄደች። ውጤቱ ግን የእሷን ማለፍ የሚያረጋግጥ አልነበረም። የእሷ ስም የለም፣ ያለፉት ሌሎች ናቸው። ምንም ሳትናገር ወደ መድኃኔዓለም ቤተክርስቲያን ሮጠች። እዚያ እንደደረሰች መድኃኔዓለም ሆይ ታዘብኩ ስትል የምሬት ድምፅ አሰማች። ይህ በሆነ በሳምንቱ ሌላ ማስታወቂያ በሌላ መስሪያ ቤት ወጣ። ደሞዙ 1500 ብር ነበር። ይህንን ስታይ እንደ መጸጸት አለችና የኔ መድኃኔዓለም ለካስ ይሄ እንደሚሻል አውቀህ ነው ያኛውን እንዲያልፈኝ ያደረግከው፣ እባክህ ይቅር በለኝ፣ የአፌን አትቁጠርብኝ፣ ይህንን ግን እንዳትከለክለኝ አደራ ስትል ተማጸነችና ተመዝግባ ውድድሯን ጀመረች። ሁሉም አልቆ ውጤት ሲለጠፍ አሁንም የእሷ ስም የለም፣ ያለፉት ሌሎች ናቸው። አሁን በጣም አዘነች። በሃይማኖቷ ላይ ያላት ተስፋ ሲሸማቀቅ ተሰማት። በረዶ እንደወረደበት ሰው የክርስትና ወኔዋ ቀዘቀዘ። ጊዜ ሳታባክን እየበረረች ወደ መድኃኔዓለም ቤተክርስቲያን ሄደችና አሁንም በጣም ታዘብኩ ስትል እሱ የሰጣትን ምላስ እሱ ላይ ዘረጋችው። በዚህ ሁኔታ 2 ሳምንታት አለፉና አንዲት ጓደኛዋ አንድ መስሪያ ቤት የሥራ ማስታወቂያ መለጠፉን ነግራት አልመዘገብም ብላ በማኩረፏ በብዙ ጉትጎታ ከቦታው ደረሰች። ማስታወቂያውን ስታነበው ሁሉም መረጃ ከሷ ጋር የሚሄድ ሲሆን ደሞዙም ከመጀመሪያው በሁለት እጥፍ ጨምሮ 3000 ብር ይላል። ከሚቀር እስኪ ልሞክረው ብላ ተመዘገበች። ተገቢውን ሁሉ አድርጋ የመጨረሻ ውጤት የሚለጠፍበት ቀን ከስፍራው ተገኘች። አሁን ስሟ በአንደኛ ደረጃ ተራ ቁጥር ላይ ተለጥፏል። በከፍተኛ ብቃት ማለፏን ስታይ እንባዋ በዓይኗ ግጥም አለ።
ሁለቱም ዓይኖቿን በደስታ ስትጨፍናቸው ቋጥረው የያዙትን የደስታ እንባ በጉንጮቿ ላይ ከለሱበት። ቃል ማውጣት አልተቻለም። እየበረረች ወደ መድኃኔዓለም ቤተክርስቲያን መጣችና እየተንቀጠቀጠች ከታቦቱ ፊት ቆማ ለአፍታ ውስጧን አዳመጠች። ውስጧም አምላኳን በዚህ ቦታ ተገኝታ ታዘብኩ ስትል እንዳማረረችው አስታወሳት። ያኔ የኔ መድኃኔዓለም ታዘብኩ አይደል አለች፣ ለራሷ ብቻ በሚሰማ ድምፅ በቀስታ። እኛስ በክርስትና ውጣ ውረድ በማይገባ ማዕረግና በሌለን አቅም መድኃኔዓለምን ስንት ጊዜ ታዝበነው ይሆን? አሁን እኛ እሱን ለመታዘብ ብቃቱ አለን? እሺ ይሁን፣ እሱስ እኛን አንድ ጊዜ ከፍ አድርጎ አንድ ጊዜ ዝቅ እያልን በክርስትና ጉዞ ብልጭ ድርግም በማለት ስንጓዝ ስንት ጊዜ ታዝቦን ይሆን? ለማንኛውም አይደለም እግዚአብሔር ሰውንም እንኳን ቢሆን ለመታዘብ አትቸኩል፣ ያ ሰው እኛንም ሊታዘበን ይችላልና። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ከዚች አጭር ትረካ እግዚአብሔርን አይደለም እኛ ሰዎች ሰውን እንኳን መታዘብ እንደሌለብን፣ ሰውም ደግሞ እኛን ሊታዘበን እንደሚችል፣ እንደዚሁም ደግሞ እግዚአብሔር አንዱን ነገር ሲከለክለን ሌላ በር ሊከፍትልን እንደሆነ ልናስተውል ያስፈልጋል። ምክንያቱም ብዙ ሰዎች በዘመናችን ዛሬ ፈጣሪያችንን እንማጸናለን፣ በጸሎት እንጠይቃለን፣ ምላሽ አናገኝም። ልክ እዚህ ታሪክ ላይ እንደምንመለከተው ይህንን ስራ ስጠኝ ስትል ሲከለክላት፣ ይህን ስራ ስጠኝ ስትል ሲከለክላት፣ ነገር ግን በስተመጨረሻ ደግሞ እጥፉን ከዛ የሚበልጠውን እንደሰጣት እንማራለን። ከዚህ ታሪክ ምንድን ነው የምንማረው ስንል ብዙዎቻችን ብዙ ጥያቄ ጌታችንን እንጠይቃለን። ነገር ግን ሳይመለስልን ሲቀር ጌታ ሆይ አለህን? አንተ በሰማይ አለህን? እያልን የምናማርር ታዝበንሃል፣ ታዝቤሃለሁ ባንለውም እንኳን በውስጣችን ግን የምናማርር ብዙዎች አለን። የጠየቅነው ጥያቄ ስላልተመለሰልን የምናጉረመርም ብዙዎች አለን። ነገር ግን እግዚአብሔር አምላክ አንድን ጥያቄ ሳይመልስልን ሲቀር ሶስት ምክንያቶች እንዳሉት ማወቅ ያስፈልጋል። ምክንያቱም አንድ ሰው ይህንን አድርግልኝ ብሎ ጠይቆ እግዚአብሔር አምላክ ዝም ካለ ብሰጥህ ትጠፋበታለህ፣ ስለዚህ አልሰጥህም ሊሆን ይችላል ምላሹ። ሁለተኛው ምላሹ ደግሞ አሁን አልሰጥህም፣ ጠብቅ፣ ይሄ ላንተ አይሆንም፣ ሌላ እሰጥሃለሁ ሲለን ነው። ስለዚህ እግዚአብሔር አምላክ ዛሬ ጠይቀነው ዛሬውኑ ምላሽ ካልሰጠን አይ እግዚአብሔር የለም፣ አይ እግዚአብሔር አንተ አትሰማንም እያሉ የሚያጉረመርሙ ሰዎች ብዙዎች ናቸው። ብሰጥ ትጠፋበታለህ፣ ትንሽ ጠብቅ፣ ወይም ደግሞ እንደውም አልሰጥህም ሊሆን ይችላል። የእግዚአብሔር ምላሽ ሶስት ምላሽ ሊኖር ይችላል። አንደኛ ጠይቀነው ካልሰጠን ይህ ነገር ላንተ አይሆንም፣ ትጠፋበታለህ፣ ስለዚህ ይህንን አልሰጥህም ነው። ሁለተኛው ደግሞ ጠብቅ፣ ከዚህ የተሻለ ነገር ታገኛለህ፣ ከዚህ የተሻለ ነገር እሰጥሃለሁ ሲል ነው። ሶስተኛው ደግሞ እንደውም እስከነጭራሹ አልሰጥህም፣ ይህ ላንተ አይሆንም። የእግዚአብሔር ምላሽ ሶስት ነው። ብዙዎቻችን ስለማናስተውል ነው። ስለዚህ ከዚህ ከባለ ታሪኳ ላይ እንደምንመለከተው ወይም እንደምንረዳው አንድን ጥያቄ ጠይቀን ዛሬውኑ ካልተመለሰልን ብለን የምናጉረመርም ብዙዎች ነንና እግዚአብሔር ግን ዛሬ ይህንን ሲከለክለን ነገ የተሻለ በር ሊከፍትልን እንደሆነ፣ ዛሬ ይህንን ካልሰጠን ደግሞ ቢሰጠን መጥፊያችን እንደሆነ፣ ዛሬ ይህንን ካልሰጠን ደግሞ ወደፊት የተሻለውን እጥፍ አድርጎ ሊሰጠን እንደሆነ ልንረዳ ያስፈልጋል ማለት ነው። ስለዚህ ብዙዎች በእንደዚህ አይነት አስተሳሰብ ውስጥ ያላችሁ፣ እግዚአብሔርን ጠይቃችሁ ያልመለሰላችሁ ሰዎች አይ እኔን እግዚአብሔር አይሰማኝም እያላችሁ የምታማርሩ ሰዎች ልትመለሱ ያስፈልጋል ማለት ነው። ከእንደዚህ አይነት ግብር ልንመለስ ያስፈልጋል። ምክንያቱም እግዚአብሔር ለእኛ ለልጆቹ እኛ የምንፈልገውን ሳይሆን እሱ ለእኛ የሚያስፈልገውን እንዲሰጠን ነው መጸለይ ያለብን። የእኛ ጥያቄ እንዳለ ሆኖ ነገር ግን እኛ ከምንፈልገው ይልቅ እግዚአብሔር ለእኛ የሚያስፈልገንን ያውቃልና ለእኛ የሚያስፈልገንን ነገር እንዲሰጠን ዘወትር ልንለምን ያስፈልጋል እንጂ ይህን ነገር ካልሰጠኸኝ ብቻ ብለን ችክ ልንል አያስፈልግም ማለት ነው። ስለዚህ ከዚህ ታሪክ ላይ እንደምትማሩበት ተስፋ አደርጋለሁ። ሌሎችም እንደዚሁ አጠር አጠር ያሉ ትረካዎችን ወደ እናንተ ይዤ እቀርባለሁ። ሌሎችም እንደዚሁ መንፈሳዊ አስተምሮችን ርዕስ እያነሳን እንማማራለን ማለት ነው። እንግዲህ እስከዚህ ሰዓት ጠብቆ ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እንግዲህ የሰማችሁትን ለሌሎች ማሰማት መንፈሳዊ ግዴታችሁ ነው ብለናል። ከዚህ በፊት እንደተባባልነው ያወቅነውን ነገር ሁሉ የሰማነውን ነገር ሁሉ ላላወቁ ላልሰሙ ማሳወቅ መንፈሳዊ ግዴታችን ነው። ስለዚህ ምናልባት ማስተማር መናገር የማትችሉ ሰዎች ይህንን የሰማችሁ ይህንኑ ቪዲዮ አውርዳችሁ ማሰማት ትችላላችሁ። እንደ አጋጣሚ ደግሞ ዛሬ ገና ወደዚህ ቻናል የመጣችሁ ሰዎች ከዚህ በፊት የተለቀቁም ከዚህ በኋላ የሚለቀቁ መንፈሳዊ አስተምሮዎች ወደ እናንተ እንዲደርሷችሁ subscribe አድርጋችሁ የደወል ምልክቱን መጫን ይኖርባችኋል። ያንን ካደረጋችሁ ከዚህ የሚለቀቀው ነገር ይደርሳችኋል። ነባሮች ደግሞ ከዚህ በፊት የተለቀቁ ነገሮች ምንድን ናቸው? ምን ያለፈኝ ነገር አለ? ትረካዎችም ቢሆኑ መንፈሳዊ አስተምሮችም ቢሆኑ ዝማሬዎችም ቢሆኑ ያለፏችሁን ነገሮች ወደኋላ መለስ እያላችሁ እየተማራችሁ ለጥያቄዎቻችሁ ሁሉ መልስ እንድታገኙበት በዚሁ አጋጣሚ ለማሳሰብ እወዳለሁ ማለት ነው። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ላሉ ለእግዚአብሔር ክብር ምስጋና ይግባው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።